Special ጥያቄ ስለሚኖርሽ የወጣሽውን አቀበት መታየት አለበት።
ላይ እንደ ማንኛውም ሰው እንደተሰደድሽ ያውቃለሁ።
እውነት ነው።
ከስደት መጥተሽ ነው ወደዚህ ጥቅልል ብለሽ የገባሽው። ስለ ግል ህይወትሽ አንዳንድ ማንሳት ይቻላል?
አይቻልም። የመጀመሪያ ዩኒቨርሲቲ ትምህርቴን እንደጨረስኩ ወዲያው ነው ከቤተሰቦቼ ጠፍቼ በሚባል ደረጃ ነው የሄድኩት አረብ ሀገር process ሳረግ። አዎ፣ ብዙም ቤተሰቦች አያውቁም። Almost ሁልጊዜም የሆነ ቦታ ሂደን መመለስን እንመርጣለን ወደ ተነሳንበት አካባቢ። ግን አንዳንድ ጊዜ አስገዳጅ ሁኔታዎች ይገጥማሉ። እንዳያቸው ናቸው። እዚህ ድረስ ከደረሳችሁማ ሞታችንን ሳናሳያችሁ አትሄዱም፣ ጉዳታችንን በአይናችሁ ሳታዩና ሳትመሰክሩ።
ኧረ ጎበዝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁ። ዛሬ አንዲት በበጎ አድራጎት የተሰማራች ፈርጥ ማለት እንችላለን፣ ሴቶች ያልደፈሩትን አረ ወንዶች የፈሩትንም ስራ የምትሰራ አንዲት ምርጥ እህታችን፣ በእኔ ሹመት መስጠት አልችልም፣ ሻለቃ ብንላት ራሱ አያንስባትም። ከተለያዩ በነገራችን ላይ እህት ተምር ጋር የተለያዩ ስራዎችን አጋጣሚ አገኛታለሁ። እሷ አህለል ኸይር በጎ አድራጎት ጋር የምትሰራ ናት። ራሷን ታስተዋውቃችኋለች። ነገር ግን በጣም ብዙ ስራዎችን ስትሰራ ያየኋት፣ ባይኔም በብረቱ ያየሁት፣ ግንባር ድረስ አብረን የገባንበትም ሁኔታ አለ። ስለዛ አንዳንድ ነገሮችን እያነሳሳን ተምርስ ማናት የሚለውን የምናይ ይሆን። በቅድሚያም ተምር መጀመሪያ ለቃለ መጠየቁ ፍቃደኛ ስለሆንሽ አመሰግናለሁ። By the way ታሪካዊ ቦታ ነው ያለነው፣ ውርጌሳ ነው ያለነው። ያው ምክንያቱም አንቺን የሆነ ቦታ ቀጥሮ ማግኘት ከባድ ነው፣ በዛው በምትሄጂበት ካልሆነ ማለት ነው። እስኪ መጀመሪያ ፍቃደኛ ስለሆንሽ እያመሰገንኩኝ እስኪ ተምር ማናት ከሚለውን ጀምር።
አሰላሙ አለይኩም፣ እንዴት ናችሁ? እኔ ደህና ነኝ። ተምር ሀሰን እባላለሁ። ያው ይሄው ነው።
የት ተወለደች? የት አደገች?
መካነ ሰላም ነው የተወለድኩት። ደቡብ ወሎ ምዕራብ ወረዳ መካነ ሰላም የሚባል አካባቢ ነው የተወለድኩት። በከፊል ደሴ ነው ያደግኩት፣ በከፊል ደግሞ እዛው መካነ ሰላም አድጌያለሁኝ። ሁለቱም ቦታ ተምሬያለሁኝ። አሁን መሀመድ እና እኔ የተገናኘ ነው እንግዲህ ሰሞኑን በእኔ ያለው ወገን አይራብም በጎ ፈቃደኞች ቡድን የተሰባሰበ ለወገኖቻችን ድጋፍ ነበርና እሱን resource ጉዳቱ ባለባቸው ቦታዎች ሁሉ እየሰራጨን ባለበት ያው መሀመድ እንግዲህ እየተከተለን በሚዲያው ዘርፍ በጣም የሚያግዘን ወንድም ነው። እኔ አይደለሁም መመስገን ያለብኝ አንተን ነው። በጣም አመሰግናለሁ ማሜ። ከአሁን ቀደምም I think ከ5 ወር በፊት ወይስ ከ4 ወር ማሜ፣ ከ5 ወር በፊት ወይ 6 ወር ይሆናል። አዎ፣ ከዛም በፊት እንደዚሁ ከኦሮሚያና ጉራ ፈርዳ መተከል አካባቢ ላይ በተቀሰቀሰ እንዲሁ ግጭት የተለያዩ ወገኖቻችን በተለያዩ ቦታዎች ላይ ደቡብ ወሎና ሰሜን ወሎ አርፈው ከፍተኛ የሆነ ችግር ላይ ወድቀው ነበረና የእኛ ቡድን ቀይ መስቀል በአይነት ማሰባሰብ እያደረገ ድጋፍ በሚልክበትም ጊዜ ማሜ አጠገባችን መጥቶ ገንዘብም ጭምር ነው መሰለኝ ማሜ ሰጠና አስታውሳለሁ። አዎ፣ በዛ አጋጣሚ እሱ ሊጎበኝ መጣ፣ ቀረጻ ሰራለን፣ እርዳታም አደረገና በጣም ደስ የሚል ወንድም ነው። በዚህ አጋጣሚ እጅግ በጣም አድርጌ አመሰግናለሁ መሀመድዬ። ሌላ ጥያቄ አለ? አሁን ደግሞ የተገናኘ ነው እዚህ ሰሜን ወሎ ዞን ሀብሩ ወረዳ ውርጌሳ የሚባለው አካባቢ ላይ ነው። እዚህ አካባቢ እንደምታውቁት ወገናችን በጣም የምንወደው ገራሙ ቸሩ የወሎ ሕዝብ የተለያዩ መከራ እየደረሰበት ቅስማችን የተሰበረበት ሁኔታ ውስጥ ነን የምንገኘው እና ለእነዚህ ወገኖች ድጋፍ ለማድረግ በሄድንበት ነው የተገናኘ ነው። Background ኡን ታዩታላችሁ ብዬ አምናለሁኝ።
በነገራችን ላይ አጠር አጠር ያሉ ጥያቄዎች አሉኝ። No፣ አንቺ አጭር አድርገሽ መልሰሽ ልታልፊያቸው የምትችይው፣ ምክንያቱም በጣም አሁን ለምሳሌ ስለምትሰሪው ስራ መዘርዘር አያስፈልግም። ሙሉ የኢትዮጵያ ሕዝብ ያውቀዋል። ምክንያቱም ቆየትም ብለሻል በዚህ ስራ ላይ ማለት ነው። ግን ማወቅ የሚፈልጉት ጥያቄዎች አሉ ብዬ የምገምታቸው ማለት ነው። ለምሳሌ ወደ በጎ አድራጎት ስራ ለመሰማራት ምን አነሳሳሽ? መነሻ የሆነሽ ነገርስ ምንድን ነው?
እኔ ያው በጣም ነው የተቸገረ ሰው ማየት አልወድም። በጣም እቸገራለሁ። በጣም ነው የምቸገረው። በቃ በተለይ ደግሞ በእድሜ ገፋ ያለ ሰው ሁሉ አባቴ ነው የሚመስለኝ አይነት ሰው ነኝ። ህጻናት ተቸግረው ካየሁ በጣም እረብሻለሁ። በቃ እና ይሄ እንግዲህ እኔ ያደገብኝ ነው። በነገራችን ላይ ማሜ mother ም እንደዚህ ናት። እናቴ በቃ ህይወቷን ሙሉ እንደዚህ ሰዎችን በማገዝ በመርዳት፣ ቤተሰቦቼ እንዲህ አይነት ሀያት ውስጥም ስላደግኩኝ የተቸገረ ሰው ማየት በፍጹም አልችልም አልችልም። በቃ ስለማልችል ተገፍቼ ነው የገባሁት። እና እንደዚህ የተለያዩ ነገሮች ሲፈጠሩ በበጎ አድራጎትን ብቻ ሳይሆን በማንኛውም ሁኔታ እኔ አሁን ሰዎች ሲገፉ፣ ሲቸገሩ፣ ሲዞለሙ፣ ሲጨቆኑ አልወድም። እና እንግዲህ እሱን ለመቅረፍ ራሴን ሳላስበው ነው ነገርየው ውስጥ ገብቼ ያገኘሁት። እንግዲህ እድገቴ ይመስለኛል አስተዋጽኦውን ያደረገው።
ስደት ላይ እንደ ማንኛውም ሰው እንደተሰደድሽ ያውቃለሁ። ከስደት መጥተሽ ነው ወደዚህ ጥቅልል ብለሽ የገባሽው። ስለ ግል ህይወትሽ አንዳንድ ማንሳት ይቻላል?
አይቻልም። የስደቷ ጉዳይ ላጫውትህ። እንደ ሌሎች እህትና ወንድሞቼ እኔም ተሰድጃለሁኝ። የመጀመሪያ ዩኒቨርሲቲ ትምህርቴን እንደጨረስኩ ወዲያው ነው ከቤተሰቦቼ ጠፍቼ በሚባል ደረጃ ነው የሄድኩት አረብ ሀገር process ሳረግ። አዎ፣ ብዙም ቤተሰቦች አያውቁም። Almost process ከጨረስኩኝ ወዲያ ነው የነገርኳቸው። ያው የተሻለ ነገር ለመፈለግ አዎ ውጭ ሀገር ሂጄ በኢትዮጵያ ኤምባሲ፣ በኢትዮጵያ ቆንስላ ጽሕፈት ቤት ውስጥ የሚተዳደረው የኢትዮጵያ community school ውስጥ አስተማሪ ሁኜ ነው የሰራሁት እዛ። አንዳንዴ ደግሞ አለፍ አለፍ እያልኩኝ አንዳንድ ይሄ መሀመድ እንግዲህ በጣም እያጃጃለኝ ነው። እንደዛም ሰርቻለሁኝ፣ አውቀዋለሁኝ የዛን አገር ህይወት በደንብ።
በነገራችን ላይ ማለት ነው serious በሆነ ጉዳይ ላይ ስለምትታወቂ በእንደዚህ አይነቱ መቅረቡ ለአንቺ ግር ብሎሽ ሊሆን ይችላል። እንደ ምሳሌ እንደ ሞዴል ሳነሳልሽ ሰይፉ ማንን አቅርቦ ነበር ታስታውሽ ከሆነ?
ምንም አዎ።
ዶክተር አብይን አቅርቦ እና የሆነ የጠየቀው ጥያቄ ወጣ ያለ
አቅርቦ ነበር። ልክ ነው፣ ልክ ነው። ይገርማል። እኔ በጣም ዩቲዩብ ምናምን አልቀርብም፣ by the way አልወድም። አጠቃላይ ሚዲያ አልወድም። በጣም ነው የምፈራው። በጣም ምንም በቃ አልወድም። ግን ያው የወሎ ጉዳይ ሆነና በጣም የምወደው community፣ በጣም የምሳሳለት ማህበረሰብ ጉዳት ሆነና በአጋጣሚ ሳልወድ በግዴ ወደ ሚዲያው ያው ፊቴ ተመታና አሁን በቃ።
Social media ላይ ደግሞ ፌስቡክ ብቻ ነው እንትንሽ ተጽዕኖ የምትፈጥሪው?
አዎ። Social media ላይ ፌስቡክ ብቻ ነው የምጠቀመው። ያው እዛ ላይ የተወሰነ እንትን አለኝ፣ እንቅስቃሴ አለኝ። ዩቲዩብ የለኝም። በነገራችን ላይ ምን አለኝ መሰለህ፣ ወላሂ በጣም ጥሩ ናቸው እህቶችና ወንድሞች። ሁሌ ይገርመኛል። እኔን ለማገዝና ለመርዳት ካላቸው ፍላጎት ለምንድን ነው ዩቲዩብ የማትከፍቺው? በቃ ዩቲዩብ እኮ መክፈት አለብሽ፣ ዩቲዩብ ክፈቺና በቃ እስኪ እኛ እናግዝሽ አይነት በጣም አበረታች የሆነ እንትን ያደርጉኛልና ደስ ይለኛል። ግን ያው እኔ ዩቲዩብ ለመክፈት አስቤ አላቅም። ብከፍት በጣም ድሮ ነበር የምከፍተው። ግን እኔ ለዩቲዩብ የምሆን አይነት character የለኝም ብዬ ነው ማስበው። በጣም serious ነኝ ምናምን፣ humor ም አልችልም ብዙም። ስለዚህ ዩቲዩብ አስቤ አላቅም። ግን በ social media በዚህኛው በኩል
ከምን መሰለሽ ብዙ እንትን ትያለሽ፣ ለብዙ ሰዓትሽን በበጎ አድራጎት ላይ ከተሰማራሽ የዩቲዩቡ ደግሞ ላንቺ ራሱ በምትይጅበት ለትራንስፖርት ወይ ደግሞ ለምግብ፣ ለቤርጎ ምናምን እሱን እሱን ይችልልሻል በሚለው ነው። በእርግጥ ወሎ ሀገርሽ ነው።
እዚህ መተሽ ሆቴል ፍለጋ እንደማትሄጂ ይታወቃል።
ልክ ከሆነ ማለት ከጥቅም አንጻር አይቼው አላቅም ዩቲዩብን። ከጥቅም አንጻር ቢታይ ግን ነውር አይደለም። መልካም የሆነ እንዳውም በጣም ሰዎች እንዳውም ከሚያነቡ የሚመለከቱት ነገር ነው entertain ም የሚያደርጋቸው፣ ስሜታቸውንም የሚነካው። በጣም influential እንደሆነ የዩቲዩብ platform አምናለሁኝ። ግን እኔ አላቅም፣ አሁን እናንተን ሳይ እንዳውም በጣም ጠቃሚ መሆኑ ገባኝ። ማለት በተለይ በጦር ቀጠናዎች አካባቢ ላይ ስንገባ እንደምታውቀው ነው፣ ሚዲያዎች ለመሄድ ፈቃደኞችም አይደሉም እና ወንድሞችን ዩቲዩበሮችን ነው ይዘን የምንሄደው። ነገር ግን ከ mainstream ሚዲያው ባልተናነሰ ሁኔታ ህዝብ ዘንድ፣ ወገኖቻችን ዘንድ፣ በጎ ፈቃደኛ የውጭ አገር ሰዎች ዘንድ ሁላ መድረስ ችለናል እና አሁን እጅግ በጣም influential እንደሆነ ገብቶኛል ዩቲዩብ። I hope።
በነገራችን ላይ ማለት ነው፣ በፊት ላይ አዲስ አበባ እያለሽ ነበር የምታሰባስቢው እና አሰባስበሽ ይዘሽ የመጣሽውን ደግሞ በተግባር ተራራ ስትወጪ ነበር ከኛ ጋር። እሱ እንደውም የሆነች የሚመስል እየቀረጽኩሽ ነበር እና በጣም ፋጅ ሂደሽ ወንዶች ራሱ እኛ ራሱ በጣም በፍርሃት የተጓዝንበት ጉዞ ነው። እዛ ጋ ስታድሪ፣ ተራራ ስትወጪ፣ ከዛ እዛ ጋ ያለው ማህበረሰብ ስታገኚ፣ በተለይ የጦርነቱ ሁኔታ ስታስቢው ምን ተሰማሽ?
Special ጥያቄ ስለሚኖርሽ የወጣሽውን አቀበት
እንዳየው ነው ማመድዬ፣ አድረናል። ያለ እቅድ ነው። ሁልጊዜም የሆነ ቦታ ሂደን መመለስን እንመርጣለን ወደ ተነሳንበት አካባቢ። ግን አንዳንድ ጊዜ አስገዳጅ ሁኔታዎች ይገጥማሉ። እንዳያቸው ናቸው። እዚህ ድረስ ከደረሳችሁማ ሞታችንን ሳናሳያችሁ አትሄዱም፣ ጉዳታችንን በአይናችሁ ሳታዩና ሳትመሰክሩ አትሄዱም ሲሉን ያው አብረናቸው ሌሊት ተነስተን 12 ሰዓት ከመሆኑ በፊት ይመስለኛል፣ ፈጅር ነው almost፣ ተራራውን ሁላ ወጣን፣ ፀሐይ አልወጣችም ነበረ እና እንዲህ እንዲህ አይነት challenge ኦች ይገጥማሉ። ግን ስሜቱ ግን አዎ እንደዛ በቃ በጣም ተራራ እንዲቀጥ ያለ እንደ ጦሳ በለው እንደዛ አይነት ተራሮችንም እየወጣን ግን ስሜቱ እጅግ በጣም ደስ ይል ነበር። እውነት ልልህ ነው እኮ የምልህ፣ እኔ በጣም መምጣቱን ደብሮኝ ነበር እና እቤት ገብቼ እኔ እናቴ በቃ አንቺ ባትኖሪ ኑሮ ዛሬ እዛው በቃ ለነዛ community ቂጣ ጋጋሪ ሁኜ መቅረትን ሁላ የተመኘሁበት ነው። የሰው ወኔው፣ ፍቅሩ፣ የነሱ ለቅሶ፣ ወገን አለን ለካ የሚለው ስሜት የተፈጠረባቸው ደስታና ሀዘኑ ምኑም ብቻ በጣም ስሜቴን ነክቶት በቃ ባልሄድ ብዬ እስከምመኝ ድረስ የወደድኩት ነው። እና ያው challenge ኦች አሉ፣ ግን በጣም ለምንወደው ለወሎ ሕዝብ ከዚህም በላይ ብንከፍልለት ሀቂቃ አይመለስም ውለታው። እንዴት እንዳሳደገን የምናውቀው እኛ ነን። በምን አይነት የማህበረሰብ ፍቅር ታንጸን አድገን እንዲህ ሰው ለመሆን እንደበቃን የምናውቀው እኛ ነን እና ምንም ነገር ቢደረግለት ሁሉም ነገር የሚያንሰው ነው እና ደስ ነው የሚለኝ እኔ በጣም።
እሺ፣ በመጨረሻ አንድ ጥያቄ ነው ያለኝ። ብዙውን ጥያቄዎች ያው block አድርገሽኛል። Secret ነው፣ secret ለማድረግ ነው እየተሞከረ ያለው። እንግዲህ እንደው ይሄ በጎ አድራጎት ስራ ጋር የተያያዘ አንደኛ በግል ህይወትሽ ላይ ተጽዕኖ አድርጎብሻል አላደረገብሽም የሚለውን፣ ሁለተኛ እንደገና ደግሞ ይህንን ስራ ስትሰሪ በጣም satisfaction የምታገኙ ሲረዱ ስታይ መሆኑ ግልጽ ሆኖ እያለ ግን ይህንን ስራ ደግሞ እንድትሰሪ የሚረዳሽ አካል አለ ወይ? ሌላው ግልጽ እንዲሆን የምፈልግበት ነገር ማለት ነው፣ በየትኛውም አቅጣጫ ስትጓዢ በራስሽ ወጪ መሆኑ ይታወቃል። ምክንያቱም በጎ አድራጎት ስለሆነ የሚሰራው። ግን ሰዎች ብዙ ስም ሊሰጡ ይችላሉ። እንደዚህ ነው፣ እንደዚህ ነው፣ ከየት አምጥታ ምናምን የሚባል ነገር ሊኖር ይችላል። አንቺ የራስሽ የሆነስ ገቢ አለሽ ወይስ የለሽም የሚለውንም ግልጽ ይሆንልን።
መልካም፣ ከባባድ ጥያቄ ነው። አንተ ምንድን ነው?
ለህዝቡ ግልጽ መሆን አለበት።
እሺ፣ እንደምታውቀው ነው የውጭ ሀገርም ቆይቻለሁ። ጥሩ ቦታ ነበር የምሰራው ማለት ይቻላል። ከመጣሁም በኋላ የራሴ የሆኑ ስራዎች of course አሉኝ። የራሴ የሆነ በጣም ትልቅ ባይሆንም small business፣ ትንንሽ ንግዶችን ከዚህ ገዝቶ እዚህ መለወጥ አይነት ማለት ነው። እነሱን እየሰራሁ ነው እንትን የምለው፣ የራሴ ነገር አልሐምዱሊላህ አለኝ። እንደውም በንግዱ አዎ፣ በንግዱ ዓለም ላይ ነኝ።
በንግዱ ዓለም ላይ ነሽ ማለት
እንደውም እሱን ትንሽ በጣም ሁሌ በነገርህ ላይ ይሄ ስራ ሲረዱ ደስ ይልሃል።
ግን ደስ የማይልህ ነገር process ኡ ነው። ሁሌ ከሰው ለምነህ አስተባብረህ ይሄ ባይሆን በጣም እወዳለሁ። ወላሂ ነው የምልህ። ሁሌ የምመኘው የራሴ ስራ በምፈልገው መንገድ ተለጥጦ አድጎ በራሴ የምወደውን አካባቢዬን፣ ሰዎችን፣ የትም ቦታ የሚገኙ ሰዎችን፣ ህጻናትን፣ አባቶችን፣ እናቶችን፣ አዛውንትን ከራሴ invest ባረግባቸው በጣም ደስ ይለኛል እና በዛ ልክ ነው ማስበው። አሁን ግን ባለን አቅም የሙሉ ጊዜ ስራዬ አይደለም። Of course ያው አጋጣሚዎች እንደዚህ የኛን መኖር የእኛን መንቀሳቀስ የሚፈልጉ አጋጣሚዎች ብቻ ሲፈጠሩ ነው ይሄንን የምናደርገው። ለምሳሌ አሁን ባለፈው የሰራነው ከኦሮሚያና ጉራ ፈርዳ ከ100,000 በላይ ሰዎች ወገኖቻችን መጥተው ፈሰሱ፣ የሚያያቸው ጠፋ፣ ማድረግ ነበረብን። ስለዚህ ተገፍተህ ግድ ትገባለህ ማለት ነው። አሁን ደግሞ ይሄኛው ሁኔታ ተፈጠረ። እኛ ካልቆምንበት ማን ይቆምልናል? ግዴታ ነው እና ይሄኛው ያው የግድ በበጎ ፈቃደኝነት አልፎ አልፎ የሚሰራ ነው። ስትሰራው ደግሞ challenge አለው። በቃ ሙሉ ከስራ system ሁላ፣ አዎ፣ ሴት ከመሆንም አንጻር ምንም እኔ እንኳን ብዙም እሱ አያሳስበኝ። እኔ ወደ ወንድ እየሄድኩ ነው። የሚገርምህ ነገር ወንድሞችን አንዳንዴ በጾታቸው ሁላ አላስበም ማለት እዛ አይሉኝም። በቃ በጾታቸው አቁም ያለው ማሰብ ሁላ ማለት በጣም ግዴ አብረን ከመስራታችን አብረን ከመዋላችን የተነሳ ይሄ በጣም ወንድሜ፣ አዎ፣ እኔ ወንድሜ ነው የምለውና ምንም አዎ በዛ ደረጃ አሳሳቢ ነገር ደርሶብኝ አያውቅም። እንደ አይን ነው የሚንከባከቡኝ። ያው ታውቃለህ። አዎ፣ በጣም ነው የምንጣላው። ስራ ስንሰራ በጣም ነው ከወንድሞቼ ጋር የምጣላው። እጅግ በጣም እጣላለሁ። በጣም ነጭናጫ ነኝ። Perfection ም ስለምፈልግ ይሆናል። ግን ወዲያውኑ ደግሞ ረስተነው ፍጹም ወደሆነው ፍቅር ነው የምንገባ። አዎ፣ እየጠየከኝ ነበር። ብዙ ሰው የሚገርመው ይሄንን ነው እና ብዙም ፈተና አልገጠመኝም። ግን ምን ይገጥመሃል መሰለህ? ያው ህይወት አለ አይደል? የምንኖረው ህይወት አለ መደበኛው። ይሄን ስትሰራ ደግሞ ከአካባቢ ርቀህ ማደር ሊኖርብህ ይችላል። መሰንበት አሁን እኛ ከወጣን ሳምንት ሆኖናል። መሰንበት ይኖራል እና በዚህ አጋጣሚ ከስራህም ከ system ልትወጣ ትችላለህ። ስራህ totally ይቆማል። አዎ፣ ስራህ totally ይቆማል። ግን ከሁሉም ነገር በላይ እዚህ የምትመጣው ምን ጥላት ዳቦ የበሉ ሰዎች የሚስቋት ሳቅ ደግሞ ከዛ ከሚበላሸው ነገር ጋር አይነጻጸርም እና እጅግ በጣም ደስተኛ ሁኜ ነው እንትን ምለው። አላህ ይሄንን ሁኔታ በዚሁ በቃ ብሎን ወደምንወደው ደግሞ ወደ normal ህይወታችን ወደ ስራችን የምንመለስበትን ቀን እንዲያመጣው ነው የምመኘው።
ውድና የተከበራችሁ ተመልካቾቼ፣ በነገራችን ላይ ተምር ሀሰን በፌስቡክ አካውንቷ ተምር ሀሰን በሚለው ነው አንዳንድ አህለል ኸይራትን እያሰባሰበች እያነጋገረች፣ እንደውም አሁን አሉ ከሚባሉት የፌስቡክ ቻናሎች ወይም የፌስቡክ page ኦች መካከል አንዱ የእሷ ነው። በዚህም page ብዙ ቁም ነገሮችን ሰርታለች። ለመጥቀስ ያህል ካስፈለገ እኔ የማውቃቸውን እኔ ያለው ወገን አይራብም። በነገራችን ላይ group ናቸው፣ የተወሰኑ ወንድሞችም አሉ አብረዋት ማለት ነው። ከነሱ ጋር በማሰባሰብ በቅርቡ እንኳን በጉራ ፈርዳ ላሉት ህዝቦች፣ በአፋር ክልል ለተጎዱት፣ እንደዚሁም ደግሞ በአርጎባ ለተጎዱት ቀድሞ የሚገኝበትን ግንባር ነው የምነግራችሁ። አሁንም በወሎ ደግሞ ሁሉንም አቀፍ ለምሳሌ ባለፈው በሄድንበት በፋጅ ወይም ገፍራ አካባቢ ሁለት መኪና፣ ውርጌሳ ባለፈው እንደዚሁ አንድ መኪና እዚህ መጥቷል። አሁን ደግሞ ቀጣይ ያው የጊዜ ማጠር ሆኖ ነው እንጂ ወደ ድሬሮጋ እንደዚሁም ወረባቦ፣ ተውለደሬ እንደዚሁም ደግሞ በአፋር ክልል ሌሎችም የተያዙ ነገሮች አሉ። ለዚህ በአሁኑ በጦርነቱ ምክንያት እንኳን ከ6 ሚሊዮን ብር በላይ አካባቢ እንትን አሰባስበው በዚህ ወሎ ላይ ወላሂ ነው የምላችሁ ፋጅ አካባቢ ላይ በተለይ የነሱ እርዳታ ባይደርስ ኖሮ ሊያመልጡ የሚችሉ ህዝብ ነበሩ። እንደውም እዛ በሄድንበት ሰዓት አራት ሰዎች በረሃብ እንደሞቱ ነው የተነገረ ማለት ነው። ይህም ሆኖ እንዳለ ግን የነሱ የሚያሰባስቡት challenge በቀጥታ ህዝቡ ላይ እየደረሰም ለመሆኑ ደግሞ በአይናችን በብረቱ እየተመለከትንም ጭምር ነው። በነገራችን ላይ እንዲህ በድንገት የሚነገር የመግለጽም ችሎታ ላይኖረኝ ይችላል። የቻልኩትን ነው አለፍ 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 ብዬ ነው የምነግራችሁ ማለት ነው። ሁሉም መረጃውም ዩቲዩብ ላይ እስከ ዛሬ ስናቀርባቸው የነበሩ እርዳታዎችም አብዛኛዎቹ በእነሱም የተሸፈኑም ጭምር ናቸው ማለት ነው። ስለዚህ ይህንን ነገር የምትሰራ ምርጥ ጀግና ናት። ከቡድኑም አባላት ደግሞ ተለይታ በየግንባሩ የምትሄድ ናት። ወንድሞቿን ባሉበት አብራ በሌሉበትም እንደዚሁ እየሄደች የወገንን ስቃይ፣ እናቶችን ደግሞ ሴት እንደመሆኗ መጠን እንባቸውን እስከ ማበስ ደረጃ ደረሳ ሁሉንም ነገር ተካፍላለች ማለት ነው። እንደው በመጨረሻ ለቻናላችን የምታስተላልፊው መልእክት ካለች ዝግጅታችንን እንቋጫለን።
አመሰግናለሁ ማሜ። እንግዲህ በጣም የማሜ ቲዩብን ቤተሰቦች ይቅርታ ነው፣ ምናልባት እንደምታየው ነው ሁሉ ነገር ቆሳስሏል። ከዚህ ከጉዞው ከበረሃው፣ አዎ ከበረሃው አንጻር እንዳለ በቆሳስዬ ያው እናንተ mood እየያዛችሁ መጫወቻ አድርጋችሁ ነው የሰነበታችሁት። ስለዚህ ነገር ነው ይቅርታ የምጠይቀው። ሌላው በጣም አመሰግናለሁ። የተወደዳችሁ የተከበራችሁ የማሜ ቤተሰቦች እጅግ በጣም እንወዳችኋለን። የእውነት እኛ ጉልበታችንን ነው የምንሰጠው አይደለ? ጉልበታችንን ነው የምንሰጠው። ምናልባት ገንዘብም ከሆነ በጣም ትንሽ አይደል? ባለን ልክ ከሌለን ሁላ አንሰጥም። ጉልበታችንን ሰጥተን በቃ ይሄንን ደስታ እንዲሰማን ያደረጋችሁን እናንተ ናችሁ። በመላው ዓለም የሚኖሩ ውጪ ላይ ያሉ በተለይ ዲያስፖራው community፣ አገር ውስጥ ያሉ መልካም ወንድሞች እህቶች፣ በእናንተ ጥረት የእናንተ ገንዘብ እየመጣ ነው ይሄ እና ሁሉም ነገራችን ሁሉም እንቅስቃሴያችን የእናንተ ውጤት ስለሆነ እጅግ በጣም የምትመሰገኑ የምትከበሩ ናችሁ። አላህ ይሄንን ዘመን ደግሞ ወደ መልካም ቀይሮልን በመልካም ሁኔታ ለመገናኘት ያብቃን። እጅግ በጣም ወዳችኋለሁ። ድጋፋችሁ እንዳይለየኝ። ቴምር ነኝ እኔ ያለሁ ወገኔ አይራብም። Thank you።
ሴት መሆኗ ያልገደባት እንግዲህ ከወሎ የወጣችልን አንዲት ጀግና እሷ ናት። ሁላችሁም ግን ሴትነታችሁ እንዳይበግራችሁ በኸይር ስራ ላይ ተሳተፉ። የቻላችሁትን ከወንዶች እኩል ቁማችሁ መስራት የምችሉትን ሁሉ ስሩ። ላለሁኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።